ሰላም ሰላም የብርሃን ዩቲዩብ ቤተሰቦቻችን፣ ይህ በብርሃን ፍጥነት መረጃን የምታገኙበት የዩቲዩብ ቻናላችን ነው። ለሰዓቱ በርከት ያሉ አዳዲስ ጉዳዮችን ይዘንላችሁ መጥተናል። ለዕለቱ ከያዝንላችሁ መረጃዎች መካከል ወሬዎች ሁሉ ወደ ህወሓትና ጦርነቱ ሆነና የጎንደር ነገር ችላ እየተባለ ያለ ይመስላል። በጎንደር መንግስት የህግ ማስከበር ዘመቻ ላይ ነኝ በማለት የፋኖን ትጥቅ ማስፈታት ተያይዞታል። ፋኖም ቢሆን ታዲያ እንዲህ በቀላሉ የሚበገር እንዳልሆነለት ከቦታው በሚወጡ መረጃዎች ያሳያሉ። በጎንደር የተኩስ ድምፅ ከቀን ወደ ቀን እየደመቀ መጥቷል። ቀዳሚው አጀንዳችን ይሆናል። ከዚሁ ጋር ተያይዞም አርበኛ ዘመነ ካሴን ለማፈን የሰለጠነ ኮማንዶ መላኩ ተሰምቷል። እነዚህ ፈጣን ከሚባሉት ኮማንዶች በተጨማሪም የአማራ ልዩ ኃይልን የለበሱ ሌላ ቋንቋ ተናጋሪ ኃይሎችም በሶስት ሲኖትራክ ተጭነው ወደ ለዛና ዝብሃስት በረሃ እየገሰገሱ እንደሚገኝ ተገልጿል። ስለዚህም የምንላችሁ ነገር ይኖራል። ለዓመታት በወህኒ ቤት ቆይቶ ከተፈታ በኋላ ዝም ብሎ የነበረው ጃዋር መሐመድም የውስጥ ለውስጥ ስራው አሁን ይፋ ወጥቷል። ጃዋር በሀገሪቱ የሚገኙ የተቃዋሚ ኃይሎችን እያሰባሰበ እንደነበር ተደርሶበታል። ይህ የተቃዋሚ ፓርቲዎች ምክር ቤት ሳይታሰብ መግለጫ አውጥቷል። በዝርዝር የምንነግራችሁ ነገር ይኖራል። ህወሓትም አንድ አለኝ ትላቸው የነበሩት የትግራይ ባለሀብቶቿ የካዷት ይመስላሉ። በውዴታ እምቢ ካላችሁ በግዴታ ታደርጉታላችሁ ስትልም የህወሓት ከፍተኛ አመራር ወይዘሮ ፈትለወርቅ ገብረ እግዚአብሔር ወይም ሞንጀሪኖ ተደምጠዋል። ያጣላቸው ምንድነው የሚለውንና ሌሎች ርዕሰ ጉዳዮችን ለእርሶ በሚመጥን መልኩ ቅልብጭ ጥፍጥ አድርገን እናቀርብላችኋለን። ብቻ እርሶ like፣ share እና subscribe ማድረጉ እንዳይረሱ። ብርሃኖች ነን። በብርሃን ፍጥነት መረጃ ለእናንተ። ወደ ቀዳሚው መረጃ ላሳልፋችሁ። አይኖች ሁሉ በመጪው ክረምት ይጀመራል ወደ ተባለው የህወሓት ጦርነት ሆነና በጎንደር እየሆነ ያለውን ጉዳይ ሚዲያዎች ችላ ያሉት ይመስላሉ። በጎንደር መንግስት የህግ ማስከበር ዘመቻ ላይ ነኝ በማለት የፋኖን ትጥቅ ማስፈታት ተያይዞታል። ፋኖም ቢሆን ታዲያ እንዲህ በቀላሉ የሚበገር እንዳልሆነለት ከቦታው በሚወጡ መረጃዎች ያሳያሉ። አሁን ከሰዓታቶች በፊት በፋኖ አመራር ውስጥ ቁልፍ ቦታ አላቸው ተብለው የሚታመኑ አምስት ፋኖች በማዕከላዊ ጎንደር ማክሰኝት ከተማ በካፌ ቁጭ ብለው ሳለ ለመያዝ የተደረገው ጥረትም በርካታ እልቂትን እንደፈጠረ ነው የተገለጸው። በተኩስ ልውውጡ የመንግስት የጸጥታ ኃይሎች ከባባድ መሳሪያ ሳይቀር የተጠቀሙ ሲሆን ከአምስቱ ፋኖዎች ውስጥ ሶስቱ እንደተገደሉና ሁለቱ እንዳመለጡ የወጡ መረጃዎች ያሳያሉ። አሁን ግን የማክሰኝት ከተማ ከቅድሙ የተኩስ ሁካታ ጋብ እንዳለችና ውጥረቶች ግን አሁንም እንዳየሉ ነው የተገለጸው። ከዚሁ ጋር ተያይዞ አርበኛ ዘመነ ካሴን ለማፈን ስልጡን ኮማንዶ ተልኳል ነው የተባለው። ኮማንዶዎቹ በሙሉ ትጥቅና በሚስጥራዊ ትዕዛዝ ወደ ቦታው እየገሰገሱ እንደሚገኝ ከቦታው በሚወጡ መረጃዎች ተመላክቷል። ከስልጡን ኮማንዶች በተጨማሪም የአማራ ልዩ ኃይልን የለበሱ የሌላ ቋንቋ ተናጋሪዎች ሳይቀር በሶስት ሲኖትራክ ተጭነው የጃዊ ከተማን አልፈው ወደ አቸፈር ማለትም ወደ ለዛና ዝብሃስት በረሃ እያቀኑ እንደሚገኝ ተገልጿል። ከሁለት ቀናት በፊት በበለስ ወንዝ አካባቢ እንዲሁ አይነት ተመሳሳይ ኃይል ሄዶ የነበረ ሲሆን በርከት ያለ የፋኖ ታጣቂና የአካባቢው ሽፍቶች በመጡበት መመለሳቸው ተገልጿል። ብቻ በዛ አካባቢ ያለው ውጥረት ከጦርነቱ በበለጠ እየተቀጣጠለ ነው። በዚሁ ዙሪያ አዲስ መረጃ ሲደርሰን የምናደርሳችሁ ይሆናል። ወደ ቀጣዩ መረጃ ላሳልፋችሁ። ጃዋር በዝምታ ውስጥም ከባድ ስራ ላይ እንደነበር ይፋ ሆነ። ሰውየው በሀገሪቱ የሚገኙ ተቃዋሚ ፓርቲዎችን ሲሰበስብ የነበረ ሲሆን የተቃዋሚ ፓርቲዎች ምክር ቤት ማቋቋሙም አሁን ተሰምቷል። ምክር ቤቱ በኢትዮጵያ ውስጥ በነፃ አውጪነትና በብሔር ድርጅትነት የሚታወቁ ጥርሳቸውን የነቀሉ ተቃዋሚዎች ጋርም ግንኙነት ሲያደርግ እንደነበር ተገልጿል። ምናልባትም እንደ ልደቱ አያሌው አይነት ያሉ በፖለቲካ እውቀታቸው ላቅ ያሉ ሰዎችም በዚህ ስብስብ ውስጥ ሳይኖሩበት አይቀርም ተብሏል። ይህ ስብስብ በሀገሪቱ አንድ እንኳን ጡንቻ ያለው የተቃዋሚ ፓርቲ ድርጅት እንዲኖር ከማስቻል አንጻር እንደሆነ ተገልጿል። እውን የምስረታው ዓላማ እንደዛ ከሆነ ጥሩ ይመስላል። አሁን በመንግስት በኩል እየታዩ የሚገኙ ድክመቶችና ክፍተቶች ምናልባትም ጠንካራ የተቃዋሚ ፓርቲ ድርጅት ባለመኖሩ ምክንያት ነው እየተባለ በተለያየ ጊዜ መወራቱ የሚታወቅ ነው። ስብስቡ ከኦሮሚያ ሁለት፣ ከአፋር ሁለት፣ ከትግራይ አረና ፓርቲ፣ ከወላይታና ከደንጋ ህዝቦች የተውጣጡ ፓርቲዎችን ያካተተ ሲሆን በተጨማሪም በግለሰብ ደረጃም የገቡ አንዳንድ ፖለቲከኞች አሉበት ተብሏል። ስብስቡ ግን የህወሓት ኃይልን አለማካተቱ ብዙዎችን አስገርሟል። ከሀገራዊ ምክክር ኮሚሽኑ ጋር ተያይዞም ይህ የተቃዋሚ ፓርቲዎች ምክር ቤት ያለውን አቋም አስታውቋል።
በዚህም በኮሚሽኑ እምነት እንደሌለውና ድጋሚ መቋቋም እንዳለበት ነው የገለጸው። የሚመረጡ ኮሚሽኖችም ከሁሉም አካል በገለልተኛ ቡድኖች መመረጥ ነው ያለባቸው ሲል አስታውቋል። ከሁሉ ከሁሉ በፊት ግን ይላል የዚህ የተቃዋሚ ፓርቲዎች ምክር ቤት መግለጫ፣ ከሁሉ ከሁሉ በፊት ግን በዓለም አቀፍ ተቋማት የሚመራ አፋጣኝ የተኩስ አቁም ስምምነት በመላው ሀገሪቱ ያስፈልጋል ሲል በአጽንኦት ገልጿል። ለጦርነት እየተዘጋጁ ሀገራዊ ምክክር የለም ሲል ነው ጉዳዩን የሚገልጸው። ህወሓት አንድ ትመካባቸው የነበሩት ባለሀብቶቿ የከዷት ይመስላሉ። ጉዳዩ እንዲህ ነው። ህወሓት መከተ ትግራይ ትግራይን እንመክት በሚል ርዕስ የእርዳታ ማሰራጫ ፎርም አዘጋጅቶ በከተማው ለሚገኙ ቱጃር ባለሀብቶች ይበትናል። በፎርሙ ላይ በመጪው ክረምት ለምንጀምረው ወደ 4 ኪሎ ጉዞ የዘመናዊ መሳሪያ መግዣና ለጦርነቱ ይሆን ዘንዳ እርሶ እንደ ትግራይ ዜግነቶ የቻሉትን ያዋጡ የሚል ነበር። ታዲያ ይህ ፎርም የደረሳቸው በመቀሌ የሚገኙ የትግራይ ቱጃር ሀብታሞችም አንዳንዱ በጣም ጥቂት ገንዘብ ምናልባትም ቃላ ለመግዛት የማይችል ነው ይላል መረጃው። አንዳንዶቹ ደግሞ ባዶን መልሰዋል ነው የተባለው። ይህ የባለሀብቶቹ ድርጊት የህወሓት ከፍተኛ አመራሮችን ያስደነገጠም ያስቆጣም ሆኗል። ከህወሓት ከፍተኛ አመራሮች መካከል ወይዘሮ ፈትለወርቅ ገብረ እግዚአብሔር ወይም ሞንጀሪኖ በጉዳዩ ላይ አስተያየት ሲሰጡ እንደ ሀገር እንቁም ስንላችሁ እምቢ፣ አሁንም ለምናካሄደው የመከታ ተግባር አዋጡ ስንላችሁ እምቢ፣ ስለዚህ በውዴታ ካልሆነ በግዴታ ታደርጉታላችሁ ሲሉ በቁጣ ተናግረዋል። ህወሓት በአሁኑ ሰዓት የ cash እጥረት እንዳለበት እየተነገረ የሚገኝ ሲሆን ቡድኑን ሊረዱ የሚችሉ ህወሓታውያንም ቢሆኑ ሀብታቸው በአዲስ አበባ የሚገኝ በመሆኑ ቁጭ ብለው እየተቁለጨለጩ እንደሚገኙ ተገልጿል። ውድ የብርሃን ዩቲዩብ ቤተሰቦቻችን ለዕለቱ የያዝንላችሁ መረጃዎች እነዚህ ይመስሉ ነበር። Like፣ share እና subscribe ማድረጉ እንዳይረሱ። ሰላም ለእናንተ ይሁን።